አሻም፣ እንደምን ሰነበታችሁ? መልካም የረፍት ቀን ይሆንላችሁ። ጊዜ በረርክ በረርክ፣ ግና ምን አተረፍክ፣ ግና ምን አጎደልክ፣ ሞትን አላሸነፍክ አልነበር ያለው ገጣሚ ደበበ ሰይፉ። መጪው ጊዜ መብረሩ ባይቀርም በብዙ መንገድ እንዲያተርፍላችሁ አውደ ዓመቱንም በደስታ እንድታሳልፉ እንመኛለን። ይህ የቅዳሜ ጨዋታ ዝግጅት ተወዳጁን ገጣሚና ተርጓሚ ነቢይ መኮንንን ያስታውሳል። በቅድሚያ ፍቀዱልኝና ነቢይ ያዘወትር ወደ ነበረው ወደ ቀድሞ የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ በትውስታ እንውሰዳችሁ። በታችኛው የአዳራሹ ክፍል በጥበብ ባጌጡ መቀመጫዎች ዙሪያ ክብ ሰርተው የኪነ ጥበብ ባለሙያዎችና የጥበብ አፍቃሪዎች ሲወያዩ ወይ ሲያነቡ መመልከት የተለመደ ነው። ቡናና ሻይ ከዚያም አለፍ ብሎ aperitif የሚያቀርበው ቡና ቤቱ የኢትዮጵያ ቴሌቪዥን ጋዜጠኞችን ጨምሮ ያስተናግዳል። እግር ጥሎት ወደ አዳራሹ የሄደ ሰው እንደ ዕድሉ ጋሽ ጸጋዬ ገብረ መድህን ስለ ጥናት ስራዎቹ፣ ስለ ግብፅና ኢትዮጵያ mythology፣ ስለ ኢትዮጵያ ቲያትር ሁኔታ lecture አከል ገለጻ ሲሰጥ ያዳምጣል። ወይ ደግሞ ጋሽ ስብሐት ሕፃናት ልጆቹን ዜናና ኤልሳን ይዞ በቡድን ለሚያደምጡት ስለ ንባብ፣ ስለ ሕይወት ሲተነትን ጠጋ ብሎ ማዳመጥ ወይንም እነዚያን ሕፃናት ልጆቹን ማጫወት ይቻላል። ጋሽ አባተ መኩሪያ ሁልጊዜ ከእጁ ከማይጠፋው የተለኮሰው ሲጋራው ጋር በተለይ የአዲስ ቲያትር ዝግጅት ካለ የነበረው ሁኔታ ጨርሶ የማይረሳ ነው። የተውኔት ሙያተኞቹ ሱራፌል ጋሻው፣ ፍቃዱ ተክለማርያም፣ ተሾመ አንዳርጋቸው፣ ስዩም ተፈራ፣ ፍቅርተ አሰገደች፣ ወለላ አላዛር፣ አበበ ባልቻ፣ የሙዚቃ ክፍል ባልደረቦቹ ፋንቱ ማንዶዬ፣ ለማ ገብረ ሕይወት፣ ተሾመ ወልዴ እና ሌሎች ብዙዎች፣ የ crime novel ደራሲው ይልማ ሀብተየስ፣ የተውኔት ተርጓሚው ሙላቱ ገብሩ በየፊናቸው የራሳቸውን ቡድን ይዘው ውይይቱ ጨዋታው ይደምቃል። ከላይ መድረክ ስዕል ዝግጅት ክፍል ውስጥ ሰዓሊና ገጣሚ መስፍን ሀብተ ማርያም እሱን ፈልገው የሚመጡ የስዕልና የግጥም ወዳጆች ያስተናግዳል። በተለይ በዚህ ዘመን ወጣትነታችሁን በአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ ያሳለፋችሁ የቲያትር፣ የሥነ ጽሑፍ፣ የሲኒማ፣ የስዕል ወዳጆች ለጥቂት ደቂቃዎች እዚያ መካከል ከነፈቃዱ ጋር አብረን ነብይን እንድናስበው ስለፈለግን ነው ይህን ሁሉ ያነሳነው። ያሉትን ዕድሜና ጤና ይስጣቸው፣ በሕይወት ያለፉት በያሉበት ቦታ ይመቻቸው። በዚህ ባስታወስነው ዘመን የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ የጥበብ space ነበር። የኪነ ጥበብ ወዳጆች ካለቀጠሮ የሚገናኙበት ስፍራ ነበር። የአሁኑ ዘመን ወጣት የጥበብ ወዳጆች space የት ይሆን? Virtual የሚሉት space የኢንተርኔት መረብ በዘረጋው መድረክ ላይ ይሆን መገናኛቸው? መቼም ማዘጋጃ ቤት አሁን ተግባሩ ሌላ ነው፣ ትዝታውም የለም። ወጣቶቹ የእኛ የጥበብ space የግጥም ምሽት፣ stand-up comedy የሚቀርብባቸውን እንደነ ፈንድቃ ያሉ ቦታዎችን ጭምር ናቸው ሊሉ ይችላሉ። ከአንድ ወገን የሚቀርብ ትርኢትን መከታተል እንጂ ውይይት፣ informal lecture የሚሰጥባቸው አይደሉም። እነዚህ Man for All Seasons እንደሚባለው ነቢይ በእነዚህ መድረኮች ግጥሞቹንና ሐሳቡን ሲያቀርብ ቆይቷል። ተቀርጾም በ YouTube እና መሰል መድረኮች በመረቡ ናኝቷል። ያቀረባቸው ስራዎቹ አድማጭና ተመልካችም አግኝተዋል። ይህም መድረክ አላመለጠውም ለማለት ነው። ነቢይ መኮንን መሄዱ ካልቀረ እንዲህ ብለን እንሰናበተው። የ Gone with the Wind ተርጓሚ፣ የናትናኤል ጠቢቡ ተርጓሚ ነቢይ መኮንን፣ የባለጉዳይ ተውኔት ጸሐፊ ገጣሚ ነቢይ መኮንን በስተመጨረሻ ሁለት መልክ የያዝክበት ዓለም አብቅቷል። ይህ ዝግጅት ያንተ መታሰቢያ ነው። ነቢይ፣ እንዴት ሰነበትክ?
እንዴት ነሽ ማዛ?
እንደተለመደው እንጀምር ጨዋታችንን።
ይሻላል እንግዲህ ያው ከእስር ቤት ገና ያልወጣን ስለሆነ።
ከአንደኛ ፖሊስ ጣቢያ ወደ ከፍተኛ 15 ነው የሄድከው?
አዎ፣ ወደ ከፍተኛ 15።
አንደኛ ፖሊስ ጣቢያ ላይ የቀረ ነገር አለ?
የቀረ ነገር አለ። አዎ፣ ለምን መሰለሽ፣ እዚያ ውስጥ ሆነን ቲያትር እንሰራለን ብዬሽ ነበር እና ቲያትር ከሚሰሩት ልጆች መካከል አንድ በጣም በጣም የሚገርመኝ ተሰጥኦ የነበረው ሰው ነበረ። እሱ ደግሞ እንደ ክፋት ሆኖ ከፍተኛ ወንጀለኛ ብሎ ካሰራቸው squad ደርግ ከሚላቸው ክፍሎች ውስጥ ነው እንግዲህ የነበረውና እንደ መሰለኝ እንዳወሩልኝ እጅ ከፍንጅም ነው የተያዘው። የተተኮሰው ጥይት አይነት፣ የያዘው መሳሪያ አይነት ሳይቀር ታውቋል። እና እዚህ ግን ቲያትር ሲሰራ የሳንቲሙ ሌላ ገጽ ነው። በቃ በጭራሽ እንደዛ መርር ክርር ያለ የትጥቅ ትግል ነገር ውስጥ የገባ ሰው እንዲህ አይነት actor ይሆናል ብለሽ ለመገመት በጣም ለነገሩ ሁልጊዜ የሚሆን ይሆናል። እንደዚህ አይነት ነገር አሉት። ብቻ እንደዚህ አይነት dichotomy ፍንካቾቹ በዚህኛው side ያለውና በዛኛው side ፍጹም ተጻራሪ የሚመስሉሽ ሰዎች አሉ። የእሱ አይነት ሰው ነው። በጣም አምርረው ደብድበውታል። ደግሞ ደርግ ጽሕፈት ቤት ወስደው ገርፈው ነው የሚያመጡት። ሲመጣ ግን የኔ part አለቀ ነው የሚለው። ልምምድ ላይ እያለን ማለት ነው። እኛ ቲያትር እየሰራን ነው። እሱ መጥቶ የኔ part አለቀ ይላል። አይ ደርሰሃል ምናምን ይባላል። መሬቱ ላይ ደም እያተመ ይሰራል። እኔ በጣም የሚገርመኝ ሰው ነው እና ዋና actor ነው ደግሞ በጣም ጥሩ አድርጎ ነው የሚሰራው። ከዚያ የእሱን ነገር ለመጨረስ አንድ ቀን ፍቺ የሚባል ነገር መጣ። እንደነገሩን ደበላ ዲንሳ ነው ውሳኔውን ያሳለፈው። ምህረት ለ700 ምናምን እስረኞች ተደርጓል ተባለ። ስም ሲጠሩ አንዱ ልጅ already የተገደለ ልጅ ነው ለፍቺ ከሚጠሩት። ይሄ ሰው እንደነገርኩሽ አእምሮ ጠንካራ ነው ብዬሻለሁ። ይሄ actor ህይወትንም act ያደርጋል ለማለት ትችያለሽ። You know what he did? በሞተው ልጅ ስም እኔ ነኝ ብሎ ተነሳ።
እኔ ነኝ አለ።
ከእኛ ጋር ተደባለቀና መጣ ሄደ። ከዛ ማኩ ላይ ወጣን። ደጃፉ ላይ የማሌሪድና የወዝ ምናምን ይመስለኛል የተለያዩ ድርጅቶች አልነበሩም ያኔ የደርግ?
አዎ።
ከነሱ መካከል ያሉት ወረቀትና ካርቦን ነገር ይዘው ፎርም ያስሞላሉ ለመመልመል ማለት ነው የሚፈቱትን ልጆች። እና እንደ ግዴታም ይመስልሻል፣ ያስፈራል። እስር ቤት የምትፈችበት በራፍ ላይ እና ተመዝገብ ብለው ምልመላ ሲያመጡብሽ የሆነ የሚያስደነግጥ ነገር አለው። ምክንያቱም እምቢ ብትይ የሚመልሱሽ ይመስልሻል። መቼም መብት ቢኖራቸው ነው እዛ ድረስ መጥተው የሚመዘግቡትና እነዚህ ሰዎች ይመልሱኝ ይሆን ብለሽ ትፈሪያለሽ። ግማሹ እንዳላየሽል ሲል ታያለሽ ምናምን። ይሄ ልጅ ግን ሄዶ በስነ ስርዓት ተመዘገበ። በጣም የሚገርመኝ ድፍረት ነው ያለው ልምልሽ እና ተመዘገበ። ለማሌሪድ ይመስለኛል ስሙን ሰጠ ምናምን ምናምን። ያው እንግዲህ በኢህአፓ ጊዜ ይሄ ነው የሚባል ስም የለም እንደምታውቂው፣ ሁሉም የቀለም ስም ነው። እና
ምሳሌ ማንሳት ይቻላል። ህላዌ ዮሴፍ አሁን
ህላዌ ዮሴፍ እንደ ምሳሌ ነው። ሌሎቹም ብዙዎቹ እንደዛ ናቸው። እና ይሄ ልጅ ያንኑ የቀለም ስሙን አስመዘገበና እንግዲህ መጣ። ማኩ ላይ ሲወጣ አንድ የሰፈሩ ሽማግሌ ፖሊስ አሉ። አዩትና ዋና ስሙን ጠሩ። የእናት አባቱን ስም፣
እናት አባቱ ያወጡለትን።
እናት አባቱ ያወጡለትን ስም ጠሩ። ይሄ አባ ያወጣለትን ሳይሆን ማለት ነው። እና ውስጥ ያሉ ሰዎች ዝም ብሎ መተያየት ጀመሩ። እና ሰውየው ደግሞ ቀጠሉ። ምንም ኮስተርም ቢልባቸው አልሰማሁም አይነት ዞርም ቢል አልገባቸውም። ለእናትህ ልንገራት እንደው የዛሬው የምስራች መቼም እያሉ ከስር ይጮኻሉ። እኛ ማኩ ላይ ተጠቅጥቀናል ላይ እና ራሱ የሚጠብቀን ያው መሳሪያ ይዘው አይደል ከኋላ የሚይዙሽ፣ መሳሪያ ይዘው ሰውዬ ራሱ ዞር አይሉም እንደ እርሶ ይላቸዋል። ማለት እሱም አልገባውም። ያው ሶስት አልተግባባንም ማለት ነው። ሶስት አካላት እዛ ውስጥ ያለ አልተናበብንም፣ አልተግባብቶም ማለት ነው።
አልተናበባችሁም፣ አልተግባብቶም።
ልክ ነው፣ አልተግባብቶም። ከዚያ እንግዲህ ማይጨው ጦር ሰፈር ሄደን ደግሞ መንቃት አለብን። ታምራት ፈረደ የሚባለውን ታውቂው ይሆናል። ያን ጊዜ የነበረው petty officer ነው መሰለኝ።
Petty officer፣ አዎ።
ታምራት ፈረደ በኋላ ራሱን አጠፋ።
በኋላ
እንደዛ እሱ ነበር የሚያነቃን። አሁን በኋላ ራሱን ያጠፋው ማለት ነው። እና እሱ ነበር ለ3 ቀን ማይጨው ጦር ሰፈር ማደር ነበረብን። የማይጨው ጦር ሰፈር ደግሞ ደረጃው የአዳራሹ ወለል በደረጃ ነው የምትወጪውና ከመሬቱ ከፍ ያለ ነው ወለሉ ማለት ነው። እና መስኮቶች አሉት እና ወለሉ ላይ እያለ ነው ሰዎች መስኮቱ ላይ እንቀመጥ ብንል መሬቱ ሩቅ ነው ማለት ነው። እና ይሄ ልጅ ይሄድና እዛ መስኮት ላይ ይቀመጣል። በኋላ ሄጄ ለምን ከኛ ጋር ትደባለቅም ምናምን እለዋለሁ። አይ መዝለል ካስፈለገ ብዬ ነው።
ተዘጋጅቶ ቢጠብቅ።
አዎ ከታች ያሉ ፖሊሶች አሉ መሳሪያ ይዘው አንዱ ላይ ዘላለው ነው የሚለው። እና ለምን መሰለሽ እሱ ከሞት ጋር ነው ቀጠሮ። ምንም እንደሚገሉት እርግጠኛ ነው። እጅ ከፍንጅ ተይዟል። Squad ነው እንደሚገሉት ያውቃል። ስለዚህ የመረጠው መንገድ ሁል ጊዜ ጠርዝ ላይ ያለችውን ነገር ነው መጠቀም ያለበት። ነው እንግዲህ መጥቶ ነቃን ታምራትና ከታምራት ፈረደ ንቃት በኋላ አንድ ቀን ይመስለኛል ያደርነው ስም ዝርዝር ይዘው አንድ ሰው ከአንደኛ ፖሊስ ጣቢያ ይመጣሉ።
The saga continues አልን። በቃ ይሄ መከራ አልለቀቀንም። ከዛ አንድ ሰው ፈልገን ነው፣ አንድ ስም ዝርዝር ይጠራል፣ አቤት በሉ ተባለ። ተጠራ ተጠራ ተጠራ። ያም ስም የሟቹ ስም ተጠራ። አቤት አለ ይሄኛው። አሁንም እኛ እንንቀጠቀጣለን ማለት በቃ ፈርተንለታል ለሱ። ለምን በጣም የምንወደው ሰው ነው፣ እንደዛ እንደዛ ያለ ነውና መትረፉም ደግሞ በፖለቲካ sense ኡም በጣም የምንፈልገው ነገር ስለነበር ምን እንደሚል ሁሉ ግራ እየገባን ብዙ በድፍረት ነው አቤት ያለው። ሰውየውም ዝም ብለው ነው ያነበቡት። ቀጠሎ ወደሚቀጥለው ስም። ታዲያ ምንድን ነው ሰው ጎደለ የሚሉኝ ይላሉ 50 አለቃው። እና እዛ ሲቆጠር ጎሏል እና የሄደ ሰው አለ፣ ከዛ የወጣ ሰው አለ ነው።
እዛ ሲቆጠር ጎሏል።
እዚህ አቤት የሚለው ደግሞ የሟቹ ስም የያዘው ሰው ነው። ስለዚህ ያኛው ስም አልመጣም። ያኛው ስም ቢመጣ ማለት እዚያ እኛ የነበርንበት እስር ቤት የሚታወቅበት ስም አቤት ቢል ብቻ ነው ሊገኝ የሚችለው። እዚያ አቤት የሚለው ለሞተው ሰው ነው፣ አድፍጧል እሱ።
አድፍጧል እሱ።
ስለዚህ ሰላም ሆነ። ከዚያ ወጣን። ትንሽ መንገድ እንደሄድን የሆነ ስልክ ነገር ሰጠኝ። በዚያ ስልክ ሄጄ ደወልኩለት። የሆኑ ሰዎች መጥተው በመኪና pick አድርገውት ሄደ። በዚያው ተሳሳምን። ከዚያ ወዲያ አላየሁትም እና እስከ ዛሬም ውጪ እንደወጣ የሚነግሩኝ ሰዎች አሉ።
እስከ ዛሬ።
ግን በምልክት በምልክት በነበረበት ሰፈር በቅርጹ በምኑ ነው እንጂ as such የሚያውቀው ሰው እኛ ውስጥ የሚያውቀው ሰው አለመኖሩ ነው አየሽ ችግሩ። በሰፈር የሚያውቀው ሰው እንደ አጋጣሚ አልነበረም ያኔ እና እስከ ዛሬም የት እንደሆነ የት እንደደረሰም አላውቅም። ብዙዎቹ እንደዚህ ነው የሚወጡትና ያኔ ደግሞ መሸሸግ፣ መደበቅ፣ ድንገት ስውር ማለት ምናምን የዕለት ስራ ነው። በቃ ማንም ሰው ይህንን ነው የሚያደርገውና አይገርምሽም።
እውነት ነው።
በቃ ሄዶ ቀረ ብለሽ ምናምን ደውልልኝ የምትዩ ነገር የለም፣ ሁሉ ነገር ተጠላልፏል ምናምን እና ሁል ጊዜ
ተለያይቶ መቅረት ነው። ስምም ደግሞ ልክ እንደሚዋስህ ጃኬት ተውሶት ይሄዳል።
ተውሶት ይሄዳል። በቃ ያልቃል። ከዛ በኋላ ዋናውን ስም እስከ trace ስለማታረጊ በምን ታገኘዋለሽ? በዛው ትለያያለሽ። እንደዚህ አይነት ብዙ አጋጣሚዎች ምናምን አጋጥመውናል። የዚህ ልጅ ግን በጣም የሚገርም ነው። ምክንያቱም እስር ቤት ውስጥም ሆነን ሽንት ቤት ጋር ያለውን ግንብ ሞክሮታል። በቃ ብዙ ጥረቶች ያደረገ። ይህ ሁሉ ሆኖ ግን እኔ የሚገርመኝ ነው የምልሽ ቲያትር ሲሰራ ምንም ጣጣ ያለበት ሰው አይደለም። በቃ real actor ማለት ይመስለኛል። እንደዚህ እንደዚህ ከዚያኛው ይሄኛውን ገንጥሎ መስራት የሚችል መሆን አለበት።
መስራት አእምሮ መዝጋት ይችላል ያኛውን።
ይችላል። ያኛው ነው ከዚህኛው መዋሃድ ያኛውን መርሳት።
አዎ፣ መዋድ። አዎ።
አዎ እንደሱ አይነት ነገር ችሎታ ያለው ይመስለኛል።
ግን ሁላችንም አለን ይባላል ደግሞ እንዲህ አይነት ነገር።
አለን፣ ለነገሩስ አለን፣ አይበዛም እንጂ ወይም አልተጠቀምንበትም።
አልተጠቀምንበትም ይሆናል።
ልክ ነሽ፣ ያለን ይመስለኛል።
የሚገርመው እንግዲህ ብዙ ነገር መጻፍ ነበረበት። በጣም ብዙ ፊልም መሰራት ነበረበት። ነቢይ እነኚህ ብጥስጣሽ ታሪኮች ራሳቸውን ችለው ብዙ ነገር መሆን ይችሉ ነበረ እና ብዙ ሰው አይጽፍም።
መሆን ነበረ። እውነት ነው።
ምናልባት እንግዲህ አስተሳሰቡም ራሱ ሁሉም በአንድ ፓርቲ በአንድ የትግል እንትን ስር ስለሆነ አንድ ሰው ገኖ መውጣት የለበትም የሚለው አስተሳሰብ ሊሆን ይችላል።
አዎ አዎ ሊሆንም ይችላል። አዎ ምናልባትም ነው የሚጻፈው ወይም ደግሞ ስገምት ሌላው ይሰራዋል ማለት ነገርም አለ።
ብዙ ሰው የማይጽፈው ከተጻፈም የድርጅት ታሪክ ነው የሚጻፈው።
ዝም ብሎ ለምሳሌ ነቢይ ይሻላል ከኔ የሚል አንድ ጸሐፊ የራሱን ታሪክ ይተወውና አንቺ እስክትጽፊ ይጠብቃል። እኔ ደግሞ ሌላ የተሻለ አለ ብዬ ሳስብ እንደዚህ እላለሁ። Essentially ደግሞ እንግዲህ የፓርቲው እናት ክፍል ማለት ከተቻለ እናት ክፍሉ ተርፎ ከሆነ ታሪኩን መጻፍ አለበት ብዬ አስባለሁ።
አለበት። አዎ
እና ድርጅታዊ አጻጻፉ ነው framework የሚሆነው ለብዙ ሰው። እና እኔ ደግሞ እዚህ ነበርኩ፣ እኔ እዚህ ነበርኩ የሚለው ሰው ደግሞ ያንን ስጋና ደም ቢያለብሰው ብዙ አሉ።
አዎ፣ የየራሱን እርግጥ የተጻፉ አሉ። አሁን የህይወት ተፈራ አንድ ነገር ነው በጣም።
ህይወት አንድ ነገር ነው። አዎ ልክ ነው።
ከዛም በኋላ እነ አስማማው የጻፈው አለ፣ ሌሎችም የጻፉት አለ።
የጻፈው አለ።
ግን ብዙ ሊጻፍ ይገባል ከሚል ነው።
አዎ ወሬ ነጋሪ የሚል መጽሐፍ አይቻለሁ።
ወሬ ነጋሪም አለ። አዎ
ስለ ከፍተኛ 15 ይሄ እንግዲህ ቀጥሎ የምታሰርበት ቦታ መሆኑ ነው።
አዎ
ስለ እሱ ደግሞ አንድ መጽሐፍ ወጥቷል። እዚያው አሜሪካን ሀገር ይሄ ከፋለኝ የሚባለውን ከፋለኝ አለሙ የሚባለውን ካድሬ ካስያዙት ሰዎች አንዱ ነው የጻፈው።
አዎ፣ ካስያዙት ሰዎች አንዱ መሰለኝ የጻፈው
እና የእሱም መጽሐፍ አንድ የሚጠቁመው ነገር እንዲሁ የየመንደሩን ትናንሽ corpuscles ካገኘን በኋላ ደም ሆነው ለመሙላት ይችላሉ ብዬ እገምታለሁ።
ታሪኮች።
እና የግድ ትልቁን part መጻፍ አይመስለኝም። ጋቢና ወራንትም የሚባል መጽሐፍ ወጥቷል፣ አይተሽው ከሆነ የወህኒ ቤት እና ክብሪት ፋብሪካ ሰፈር እና እንዲህ እንዲህ bits and pieces በኋላ ለማዋሃድ ይቻላል። እኔ ይቅርና የኢህአፓ ታሪክ፣ የጦር ሰራዊቱም ታሪክ እንኳ የመከላከያ ኃይላችን ጀነራሎች የሚጽፏቸውን መጽሐፍት የሆነ ሰብስቦ አንድ picture ነገር ማውጣት የሚባል ነገር ይታየኛል።
ያስፈልጋልም ደግሞ።
አዎ፣ ታሪክ ታዲያ እንዴት ይገነባል? ይኸው አይደል ስጋና ደሙ ይኸው ነው።
እውነት ነው።
እና ያንን እንደዚያ ቢደረግ ጥሩ ይመስለኛል። ሌሎቹ እንግዲህ ጊዜ የፈጁት በጣም ለማጥራት እያሰቡ ይመስለኛል። ብዙ ሰው ደግሞ ችግር ነው ብሎ ያስባል፣ ታሪክ ማበላሸት ስለሚሆን ስጋት፣ እሱ ሶስተኛው ምክንያት ይመስለኛል።
መቅረት ግን አለበት። Critical ሆኖ መስራትም አንድ ነገር ነው። ያለውን ነገር እንዳለ ማስቀመጥ አንድ ነገር ነው።
አንድ ነገር ነው። ዝም ብሎ በየግልም autobiography ቢሆን፣ ግለ ታሪክም ቢሆን እኮ ዝም ብሎ በቃ እኔ ብሎ ከዚህ ጀምሬ እዚህ ድረስ ነኝ የሚለው የስዩም ወልዴ ወልዴ ራምሴ መግቢያ ላይ የጻፈው ነገር እንትን ይለኛል።
ስዩም ወልዴ።
በሀገራችን እኔ ብሎ መጻፍ ድፍረት ነው የሚመስለው እና ራስን አንቱ ማለት ምንድን ነው ይህን ያህል እኔ እኔ እያሉ መጻፍ የሚለው ነገር ይመስለኛል ብዙ ሰዎች autobiography እንዳይጽፉ ያደረጋቸው የሚል መግቢያ ያለውና እሱን ነገርም ሳየው ሰው በእኔታ ለመጻፍ ትንሽ እንትን ይለዋል፣ ሰብሰብ ማለት ነገር አለ፣ መጠቋቆም ይሆናል አለ። አራተኛው ደግሞ insecure ባረግ ሰውን የሚል ፍርሃት አለ። ለሌሎች ሰዎች ሊፈሩ ይችላሉ። አንቺ የደፈርሽውን የምትኖሪው ኑሮ አይነት ነገር ላይኖር የሚችሉ ሰዎች አሉ። እስከ ዛሬም ተሰውሬያለሁ ብሎ የሚያስብ ሰው ሊኖር ይችላል። ምን ይታወቅ፣ እንደ ጃፓን ወታደር ሁለተኛው ዓለም ጦርነት በኋላ መምጣት ሊኖር ይችላል።
እሱስ እውነት ነው።
እና እነሱን አይነት ነገሮች ተደራርበው ብዙ አስተዋጽኦ አላቸው። ግን እንዳልሽው መሰመር ያለበት ትንሽም ብትሆን ማስታወሻ መያዝ ነው።
እያንዳንዷ
እያንዳንዷን ማስታወሻ መያዝ ይመስለኛል።
ያስፈልጋል። የተጓዝንበት መንገድ ነው ይሄ እና አንድ ትልቅ ክፍል ነው የሀገራችን ታሪክና እነኚህ ነገሮች መጻፍ አለባቸው በሚል ነው።
ይሄ ማለት ነው። ልክ ነው። መጻፍ አለብን።
ነቢ፣ ከእስር ከተፈታ በኋላ ነው ተመልሰህ እንደገና ወደ ከፍተኛ 15 የሄድከው?
አዎ።
ምን ያክል ፋታ ተሰጠ?
አላስታውሰውም፣ ግን በዚያ መካከል ነገሮች እየከረሩ የመጡበት ጊዜ ነበረ። እንደምታውቂው የአዲስ አበባ ዩኒቨርሲቲ ደግሞ ብዙ አክቲቪስት ያለበት ነው። በመሰረቱ ተሰዶም እስከ መጨረሻው underground ገብቶም ህቡዕ ገብቶም የወጣው ሰው ተመልሶ ሽፋን ለራሱ ለመስጠት፣ shelter ለማግኘት እዛ ጋር ለመጠለል ውስጥ ካለው ሰው ጋር እንደምንም እየተገናኘ ያድራል። ምን ይላል እና ይሄ መንግስትን በጣም ያስቆጣውና ጥርጣሬ ላይ ጣለው ሆኗል ያኔ። እና ማንን እንደሚፈልጉ ባያውቁም እንኳ እያንዳንዱን በየቀኑ በየማታው ያቺ ነጭ ኩምቢ ፖሊስ ትመጣለች።
በየቀኑ
መስኮታችን በሙሉ አንዴ መከፈት ይጀምራል። እሷን ለማየት ያው ማጋ ይገቡ ይሆን በሚል ለማየት ሁሉም ተረኛ ሊሆን ስለሚችል አይገርምም ምልሽ። እንግዲህ ዩኒቨርሲቲው ከፍተኛ 13 እና 14 መካከል ነገር ነው ያለው እና የከፍተኛ 13 አሳሾች አንድ ቀን ይመጡብሻል፣ እነ ግርማ ከበደ ሌላ ቀን ይመጣሉ። አንድ ደግሞ እዚህ ወደ እንትን ያለ 06 የሚባል ቀበሌ ያለ ሚኒሊክ ሆስፒታል አካባቢ በጣም ኃይለኛ አለማየሁ ነው ይመስለኛል ስሙ፣ ከፍ ያለው አለማየሁ ምናምን የሚባሉ በኋላ ደርግ ራሱ የገደላቸው ሰዎች ሰምተሽ ከሆነ ታሪካቸውን በጣም ኃይለኛ ሰዎች ናቸው። እና ልጆቹ ራሳቸው እነዚያ የሚዘምሩት ልጆች አሉ፣ የ06 ታሳሪዎች ሁልጊዜ ማረሳቸው። ዓርብ ዕለት ማታ ነው ለቅዳሜ ጩኸት የሰማሁት ከቤቴ አቅራቢያ፣ አንተ ሰው በዚህ በማታ የምትመጣው ለምንድን ነው ብዬ ብጠይቀው እኔ ቀበሌ ከፍ አለም ነኝ ቀዩን ወረቀት አስረክበኝ ቢልና መጥቶ ይገባልናል።
የዘፈን
በጣም ይዘምሩት ነበር እዛ እንትን ውስጥ።
የኢትዮጵያ ኦርኬስትራ ናት እቺ።
እቺ ዘፈኗ በመሰረቱ የኢትዮጵያ ኦርኬስትራ ናት እና እነሱ ወደዛ ለውጠውት ማለት ነው። እንግዲህ እቺ ቀዩዋ ወረቀት የተባለችው ያው የፈረደባት የኢህአፓ ዲሞክራሲያ እና ገብተው በጣም ይረብሹሻል።
ነች የፈረደባት።
እኔ ስሜቱን አሁንም ድረስ የምረሳው አይመስለኝም። Dorm ሲመጡ ለመሸፈን ብለሽ የትምህርት መጽሐፍ ገልጠሽ ቁጭ ብለሽ መስራት ስትጀምሪ የደበካትን ወረቀት አምጣ ይሉሻል። ወረቀት የለኝም ስትይ እንፈትሽ ይላሉ። ያው ነው naturally። ዝም ብለሽ ከተኛሽ እንግዲህ ከነገሩ ጦም እደሩ ነው ብለሽ መብራትም አላበራም ስለ ዲሞክራሲያም አልጠየቅም ምናምን ብለሽ ተሸፋፍነሽ መብራት አጥፍተሽ ስተኝ መጥተው ያንኳኳሉ። ይከፍቱና ትምህርት ከድል በኋላ ጥናትም አታጠናም።
ደግሞ በጥናት ይከሱሻል። እና የተተራመሰ ዘመን አልነበረም።
የዘመኑ መፈክር ነበረ ትምህርት ከድል በኋላ። እሺ።
በኋላ ለዚህ ነው። እና እንትና መንግስቱ ኃይለማርያም የራሱ መጽሐፍ ላይ ገነት የጠየቀችው interview ላይ ብዙ ሰው ሞቷል እንደዚህ እና ማን ነበረ የሚያዘው ግድያ እንዲፈጸም ምናምን፣ እና በየቀበሌው እኮ ብዙ ሰው ይሞታል እና የነበረ ምናምን ትለዋለች። ምን ያን ጊዜ እባክሽ የበለው በለው ጊዜ እኮ ነው። በጣም ነው የሚያስቀኝ ያረፍተ ነገር።
የበለው በለው ጊዜ ነው።
የበለው በለው ጊዜ እኮ ነው። እና ከላይ የጠየቀችውን እጄ እንደው ትንኝም አልገደለም በሚለው tone ኡ ቀጥሎ የበለው በለው ጊዜ ነው።
አልገደለም
በቃ ሁሉም ይገባበታል ነገር ነው። በቃ ሁሉም ያደርገዋል እንደፈለገ አስረሽ ምቺው ነው በጥይት።
አዎ፣ እንደፈለገ። የሚገርም ነው።
እና ያን ትምህርት ከድል በኋላ እንግዲህ የዛን ዘመን መፈክር ነው እንዳልሽው።
መፈክር ነው።
እና በዛ ደግሞ እንደገና ያስፈራሩሻል፣ መከራ ነው። እና የዚያን ጊዜ ነው እንግዲህ አሰሳ ሲመጡ in one of ከነዚህ ከአሰሳዎቹ መካከል አንዱ ላይ የእኛ ክፍል ተያዘ።
ተይዘህ አሰሳስ
እኛ ክፍል ገቡና ውጡ አሉ። መሪው ደግሞ ባሳዝነው ነበረ፣ ዶክተር ባሳዝነው ባይሳ ያኔ ዲን ነበረ እንግዲህ የሳይንስ እንደ መሰለኝ ሳይኮሎጂ ወይ እንደዚህ ነው የተማረ የሚመስለኝ። እሱ በኩምቢ ይዞን ሄደ። በቃ መንገድ ላይ ወደ ከፍተኛ 15 ማለት ነው።
ከፍተኛ 15።
እሺ ይላል እንግዲህ እሱ ከእኛ ጋር ለማውራት ነው። በርበሬ ተወደደ ምናምን እዛ ወርቤ ወረቀቱ የተጻፈውን ነገር በሙሉ በ harassment ነው የሚጠቀሙበትና አዎ በርበሬ ተወደደ ብለሽ ህዝብ ልታሳምጪ መስሎሻል ምናምን እያለ አሁን እዛ ስትገረፊ ልክ ትገቢያለሽ እያለ በቃ ያው እንደማይቀርልን ግርፉም እያሰብን ሄድን። ከፍተኛ 15 እንግዲህ ማን አለ መሰለሽ? ከፋለኝ አለ።
ከፍ
ከፋለኝ ደግሞ የሀገሬ ልጅ ነው፣ የናዝሬት ልጅ ነው። የናዝሬት ልጅና የሙዚቃ ተጫዋች ነው። ሃርሞኒካ ይችላል፣ ጨዋታ። ፖሊቴክኒክ ከሄዱት ውስጥ ነው እንግዲህ እሱ ከኛ ከፖሊቴክኒክ ሄደው በኋላ እሱ እዚያ በተፈጠረው ክፍፍል የአንድ ወገን ይሆናል፣ የመንግስት ወገን ይሆንና ጥሎ ይመጣል። ከፖሊቴክኒክ ወደዚህ ይመጣል። ከዚህ በኋላ ካድሬ ሆነ ማለት ነው። እሱ ያለ አብዮቱ ሁሉንም ነገር ነኝ ነው የሚለው እና ሁልጊዜ አባባሉ አትረሳኝም፣ እኛም ስንገባ ስላላት ማለት ነው። እኔ ለዚህ አብዮት ስንት ቦታ ልሁን ይላል። በጣም ይገርመኝ ነበር። ማለት በቃ አሉ እንዲህ አይነት ሰዎች አየሽ፣ ያው ሰሎሞን ደሬሳ እንደሚለው እነዚህ ሁሉ ካልተጨማመሩች ሀገር ሙሉ አትሆንም ይላል።
አሉ። አዎ አዎ፣ እውነት ነው።
እና እዚያ ገባን። በቃ እንዴት እንደተደሰተ ልነግርሽ አልችልም። እጄ ላይ ጣለልኝ አለ። በቃ ነቢይ መኮንን እንግዲህ እናንተ ናችሁ ላይ ያላችሁት አይደለም እና ያለ ያው ቀለሜዋ እንደነበር ምናምን ያውቃል። ብዙ ደግሞ ትምህርት ላይ ጠንከር ያለ ሰው ብዙ በብዛት ኢህአፓ ውስጥ እንደገባ ነው እኔ የማውቀው። So ከፋለኝም የሚጠረጥረው እንደሱ ነው ማለት ነው። እና በቃ እናንተ ሆናችሁ እኮ ከላይ ያላችሁት እና እስቲ ዛሬ ዛሬ እናያለን እንግዲህ ምናምን ምናምን አለኝ። ከዛ በቃ ሳይደግስ አይጣላም የምትዩ ነገር አለ አይደለ? ባሳዝነው ደግሞ እኔ ነኝ ያመጣሁት፣ እኔ ነኝ የምገርፋቸው፣ አያገባህም ይለዋል ከፋለኝን። ያው እኛ private property አይደለን፣ የፈለገው ነው የሚወስደን። ከዛ ከፋለኝ እኔ ነኝ መግረፍ ያለብኝ፣ የናዝሬት ልጅ ነው፣ ብዙ ማውቃቸው ግንኙነት የእሱን እንትኖች ማውጣጣት አለብኝ ነው እንግዲህ እና ከግንኙነቱ ማወቅ አለብኝ አለ። አመረረ። ሁለቱ ሲጣሉ እንዲሁ ሳይደግስ አይጣላም የሚባለው እና ያን ጊዜ አየሽ ባሳዝነው መኢሶን ነው የሚባለው፣ ከፋለኝ ወዝሊግ ነው። ሁለቱም ለካ መንግስት ፊቱን አጥቁሮባቸዋል፣ ሰደድ በሚባለው ተተክቷል። እና ለነሱ ኃላፊ እያረገ አንዳንድ ካድሬ ይልካል በየቦታው። እዚህ የመጣው ካድሬ ሰደዱ ደረሰ። እነሱ ሲጨቃጨቁ በእኛ ጉዳይ ማለት ነው፣ በእኛ መገረፍ ጉዳይ ሰውየው ሁለታችሁም አያገባችሁም አላቸው። ከዚህ በኋላ መርማሪው እኔ ነኝ፣ ጉዳያቸውን ቃል ሰጥተው ምን ብለው ምን ብለው እንትን ይላሉ ተባለ።
መርማሪው እኔ ነኝ።
እዚያ ከሁለቱም ገላገሉን። ከፋለኝ I think እኛው እዛ እያለን ወደ ናዝሬት ነው ኢቴያ ሄዶ ሌላ እስረኛ ሊያመጣ እንደዚህ ሲመለስ ኬላ ላይ ጠብቀው በጓድ ገሌ ትእዛዝ ነው ተብሎ ታሰረ እንግዲህ በኋላ ደርግ ደግሞ እንደገና ታስሬ በኋላ ከደርግ በኋላ ወደ ማዕከላዊ direct ሲሄድ እዛ አገኘዋለሁ ታስሮ ማለት ነው።
እስር ቤት።
ደግሞ አሁን እሱም በኋላ አወራሻለሁ። ይሄኛው እስር ለአጭር ጊዜ ነው። በኋላ ተፈቀደልን።
ምን የሚባል ነገር አለ፣ መተፈርም የሚሉሽ ነገር አለ። ትምህርታችሁን ተማሩ፣ ቀጥሉ፣ እየመጣችሁ ግን በየማታው ትፈርሚያለሽ መዝገብ ላይ አለው። አዎ እዚሁ ነኝ፣ የቁም እስረኛችሁ ነኝ እንደማለት ነገር ብለሽ ፈርመሽ ትሰናበቻለሽ።
እዚሁ ነኝ።
ከዚያ አንድ ቀን ላላ ላላና በቃ ባትመጡ ምንም አይደለም አለን ሰውየው። እንደዚሁ ልልት ብሎ ነው ያለቀው። ያ እንትን ይከር የነበረው ሁለቱ ጋር ብንሆን ነበር።
እንግዲህ ከፍተኛ 15 ደግሞ በጣም ብዙ ሰው የተወሰደ የተገደለበት ነው።
በጣም ብዙ፣ በጣም ከባድ ቦታ ነው።
አዎ ከባድ ነው።
ብዙ የታዋቂ ራሱ ብርሃኑ ዘሪሁንም እዛ ነበር አስታውሳለሁ። አሁን በህይወት ያሉ የተረፉ ከስንት መከራ በጣም ብዙ ሰዎች አሉ። Eyewitness እዚያው ግቢ ውስጥ ጭምር ይገደል ስለነበር።
ለመገደል ተወስዶ እንደገና ተመልሶ የመጣ ሰው አውቃለሁኝ።
እውነት ነው፣ እውነት ነው።
አዎ አዎ ሌሎቹ ሲገደሉ በምን እንደተረፈ
እንደሱ እኮ የተረፉ ሰዎች አሉ። አንዳንዴ ይዳናል። አዎ somehow ዘሎ ሜዳና አውቃለሁ እኔ ከማኩ ላይ በቃ ብፈጠፈጥ በጣም።
አዎ እና ከባድ ነው እኮ ከባድ ነው። ተመልሰህስ እንዴት ሰው ትሆናለህ ነው እኮ።
አዎ ከዚህ በኋላ አዎ ለምን ያ ቃታ እኮ ሁል ቀን አለ አንቺ ላይ እየጠበቀሽ ነው።
አዎ አዎ ከባድ ነው በጣም።
እና ያንን እንትን ማድረግ በጣም ከባድ ይመስለኛል።
አዎ
እኔ እንደ እንትን ሳየው ከፍተኛ 15 ገባ ማለት almost ሞተ ከማለት የማይተናነስ ነበር በዛ ጊዜ።
አዎ በጣም አዎ ከባድ ነው።
Because notorious notorious ካድሬዎች አሉ። አሁን እኔ የምሰራበት አካባቢ ካዛንቺስ አካባቢ የማየው ሰው አለ።
አዎ
ብዙም አእምሮ ልክ አይመስለኝም። አንዱ እሱ ነበር ትልቅ ሰው እዛ ትልቅ ካድሬ እና አሉ እንደዚህ እነሱም አይኖሩም እኮ ለእውነት እንነጋገር ከተባለ ከባድ ነው።
አይ ከባድ ነው እኮ ይሄንን ሸክም።
ገለሽም አትኖሪ ድነሽማ እንዴት ትኖሪያለሽ?
አዎ አዎ
ማለት አምልጠሽ ከሬሳ መሀል ተነስተሽ ምናምን እኮ ነው።
አዎ ከባድ ነው።
ይሄ በጣም ከባድ ይመስለኛል።
አዎ ከባድ ነው።
እሱ ትልቅ ነው። እንደውም አንድ የማስታውሰው ሰው አለ፣ ስሙን ባልጠቅሰውም አንደኛ ፖሊስ ጣቢያ እያለን እንደዚህ ቆረጠ፣ ሁለት እጁን ስሮቹን ቆረጠ። ከዛ ተነስቶ እስከሚሞት ልበለው የመጨረሻ ደቂቃ ድረስ lecture ሲያደርግልን ነበር። ኃይለኛ ንግግር ማለት ቀስቃሽ ንግግር፣ በዚያን ጊዜ proper ነው የምትይው አይነት እንግዲህ ንግግር አረገልን እና እየደከመ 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 ሄደ እንትን አለ። በጣም በሚገርም ሁኔታ ግን እንደ አጋጣሚ አንደኛ ፖሊስ ጣቢያ ባለስልጣናቱ ቀይ መስቀል ጠርተው እንደዚህ ብለው ይዘውት ሄደው ተረፈ። አሁን በሕይወት አለ እና
የዚህ አሁን ይህንን ያጫወተኝ አንድ ወዳጃችን ከፍተኛ 15 እስር ቤት በነበረበት ጊዜ ሊገደሉ ተወስደው የተመለሰው ሰው፣ እሱም ወዳጃችን ነው እናውቀዋለን። ሲመለስ በቃ ለስንት ሆነን ባለው ብርድ ልብስ ጋቢ ምናምን ሸፍነ ነውም መንቀጥቀጡ አልተውም ነበር።
አልተወውም። እውነት ነው፣ እውነት ነው።
አዎ እና shocking ነው እና አዎ
አዎ በጣም በጣም shocking ነው። እንዴ እኮ ሞት ሀገር ደርሶ መልስ እኮ።
መልስ ነው። አዎ ደስ ይለኛል።
አዎ እንዴ በጣም
አሁን የልጆች አባት ነው።
አዎ ሰው ሆኗል እንደማለት
ጥሩ ነው። አዎ ሰው ሆኗል። አዎ ጥሩ ተመልሷል።
እኔ ገርመኛል።
ምንድን ነው እንዲህ አይነቱን ነገር ይሄም እንግዲህ ያሳለፍነው ነገር ነው።
አዎ
ገራፊም ገዳይም ኢትዮጵያዊ ነው፣ ያም ኢትዮጵያዊ ነው። ምን ውስጥ አለፍን የሚለውን ነገር ለማየት ነው።
አዎ የሚለውን ነገር ለማየት ነው exactly።
አዎ አዎ ለማየት ነው።
በዚያ ላይ ደግሞ ይሄ round up the usual suspect ጉዳዩ ሁልጊዜም ተጠርጣሪ ነሽ ማለት ነው እንጂ ያ ባይሆን እኔ አራት ያልታሰርም።
The usual suspects እውነት ነው። አዎ
ግን በቃ ሲያዝብሽ ይመጣል ወይ ተከትሎሽ ይመጣል።
አዎ አንድ ነገር ሲመጣ round up the usual suspects ይባላል።
Round up እንደገና ታገኛለሽ ማለት ነው።
እንደገና ደርግ ጽሕፈት ቤት ተገኘ።
ነው ለቅዳሜ አጥቢያ፣ ዓርብ ዕለት ማታ ነው ለቅዳሜ አጥቢያ፣ ዓርብ ዕለት ማታ።
ከዚያ ወጣን። ነገር እየከረረ ነው እንግዲህ ከዚህ በኋላ በጣም tense ነው መንገዱም ምኑም የሚሞተውም ሰው ብዙ ነው። እኔ አስታውሳለሁ በቃ ጥቆማ ሁሉ በዛ። በጣም በጣም ብዙ ሰው ተገርፎ ተገርፎ ብዙ ሰው ያስይዛል ይባላል፣ ትፈሪያለሽ። እና አንድ incident ልንገርሽ። እዚሁ ከ15 ከወጣሁ በኋላ ትምህርት እየቀጠልን እያለን አንድ ወዳጃችን አሁን በሕይወት የለም፣ በኋላ ታሞ ሞተ። በቃ ከፍተኛ 13 ወስደው ጀርባው ላይ የሀገር ሻማ ነው የጨረሱበት፣ እያቃጠሉ እየነደዱ ምናምን እግሩ አልበቃቸውም። በቃ ከዛ ወደ ጀርባው ዞሩ። ይሄን ሁሉ ገብተው ለትንሽ ጊዜ ገብተው የተፈቱ ሰዎች ምናምን ይነግሩናል። የእሱ ጓደኞች የሆናችሁ እንዲያዚህ ከተማ መጣ አለቀላችሁ ምናምን አይነት ነገር ይጠቁማችሁ ይችላል። ያፍራታል። ብዙ ሰው ላይ አለ by the way ይሄ ነገር። እና ይሄ ሰው አንድ ቀን መጣ፣ በር ተንኳኳ። አንተ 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 ተነሳለ። ከዛ ሁሉም ሰው ጋቢውን እያዘ ምናምን እና አንድ ሰሎሞን የሚባል ወዳጃችን ነበር፣ አብሮን የነበረ ልጅ አስታውሳለሁ። ቀን ጓድ ሊቀመንበር ንግግር አድርገዋል እና ይህች ዓለም በአንድ በኩል የበዝባዦች በሌላ በኩል የተበዝባዦች ዓለም ናት።
ከዚህ ትንቅንቅ ውስጥ ኢትዮጵያ ደግሞ ከተበዝባዦች ጎን ነው የምትቆመው ብለው ንግግር አድርገው እና ልጁ ይህንን ሲልልን ውሎ ቀን የሰውየውን ንግግር እየሳቅንበት ነው ያመሸነው። አሁን ማታ ይሄ ሰው መጣና በሉ ተነሱ አለ። ይሄም ልጅ ሲነሳ ጫማውን እያሰረ ዓለም በአንድ ወገን የበዝባዦች በሌላ በኩል የተበዝባዦች፣ ኢትዮጵያ ደግሞ የምትቆመው ከተበዝባዦች ጋር ነው እያለ ጫማውን ያስራል።
የበዝባዦች፣
እና ይሄ ልጅ ዝም ብሎ በቃሉ ይዞት ቀጠለ እንዴ ምናምን እንላለን። ምክንያቱም ጋቢ ጋቢ ይዘናል። ተነሳን፣ ሄድን። ደረጃውን ስንወርድ ልጁ ሳቁን አልቻለውም። ያ ጠቋሚው ሁላችንም ግራ ገብቶን ስንለው በእናታችሁ እኔ ተፈትቼ ነው የመጣሁት እስቲ ላስቦካቸው ብዬ አይለንም። በዚህ ትቀልዳለህ ወይ ብሎ አንዱ ሊገለው በቃ። ያ ግን አየሽ ሁሉንም ነገር ቻለና ምንም አላገኙበትም። Final ያስወጡት አንድ አመት ምናምን ታስሮ ነው የወጣው እና almost ረስተነዋል። በቃ ሌላ አዲስ እስረኛ ነው የምትጠረጥሪው፣ እስረና ይጠቁማል እንደዚህ ብለሽ የምትፈሪው፣ ግን እሱ መጥቶ በቃ እንደዚህ አይነት ድራማን የሰራው ነው የምልሽ። ስል ለአንድ ሳምንት በጣም በጣም የሳቅንበት ድራማ ደግሞ ምንም እኮ አላየንም። Actually የድሮ ጥርጣሬያችንን እኛም ምንም ላልተናል ማለት ኩምቢው አልመጣም፣ ወታደርም የለም፣ ከሰውም ጋር አልመጣም፣ ብቻውን ነው። በቃ ካድሬ የሆነን ነው የመሰለን የሚመስልሽ። አንኳኳ፣ ክፈት አለ። ተነሳ አንተ፣ አንተ ያዝ ብርድ ልብስን አንተ ምናምን ሲል በለው የመጨረሻ አየሽ dramatic ናት life። እና ያ ልጅ ያልኩሽ ያን የፖሊስ ጣቢያ የሰራውን ድራማ ስታስቢውና ይሄኛው ልጅ ደግሞ ከ life በኋላ እንዴት እንደቀለደበት ስታይ ህይወት እንደዚሁ በውጣ ውረድ እንደተሞላች ነው እንግዲህ የምትኖረው ማለት ነው።
እንዴት እውነት ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው።
እንግዲህ ከዚህ በኋላ ደርግ
ደርግ ጽሕፈት ቤት። ደርግ ጽሕፈት ቤት እንግዲህ የተለያዩ አይነት ታሳሪዎች ነበሩ። የተለያየ የፖለቲካ አቋም ያላቸው የቀድሞ መንግስት ሰዎች ከነዚህ ከነዚህ ሁሉ ጋር የተገናኘ ይመስለኛል።
አዎ ነው የተገናኘ ነው። የኛ እንግዲህ separate ቦታ ነው። የኛ የቋሚ እስር ቤቱ ቦታ አይደለም የሚከቱን። ቋሚ እስር ቤቱ የቀደሙት ባለስልጣኖች ምኖች ምኖች ታስረዋል።
ያሉበት
ይሄኛው ግን በቆርቆሮ የተከለለ ነው። እንግዲህ ትልቅ የቤተ መንግስት ግቢ ውስጥ ትንሽ ቆርቆሮ ግቢ ብለሽ ማሰብ ትችያለሽ። ከተፈጥሮአዊው setup ወጣ ያለ እንደ መጋዘን የተሰራ አይነት ነገር ነው እና እዚያ ግቢ ውስጥ ይሄ ነገር ይኖራል ብለሽ አታስቢም።
እንደ መጋዘን የተሰራ።
ያ ማለት ጊዜያዊ ማቆያ ሆኖ እንግዲህ ይሄ ቦታው የደርግ ምርመራ ጽሕፈት ቤት ነው የሚወስደን። ይሄ ማለት ከማዕከላዊ ምርመራ ጋር ግንኙነት ያላቸው ናቸው። ከማዕከላዊም እየመጡ የሚመረመሩ አሉ፣ በቀጥታም ገብተው የሚመረመሩ አሉ እንደ ስራ። እና ጊዜያዊ ማቆያ ብትዩ ምናልባት የበለጠ እንትን ይኖረው ይሆናል። ግን ጊዜያዊ እንዳትዩ ደግሞ እዛ ማታም ጊዜ 6 ወር አመት ምናምን የሚቀመጥም ሰው አለ። ምርመራው የማያልቅ ማለት ነው እንግዲህ። እና
ቦታው እንግዲህ ቤተ መንግስት።
ቤተ መንግስት ነው። እኔ እንደውም ብዙ ጊዜ እንደምለው እስቲ ምን የመሰለ የተንጣለለ ግቢና ያን መሳይ ትልቅ አጥር እንዲሁም ከመሬት ማዕፀን የበቀለ የሚመስል ህንጻ አቋርጬ አልፌ ሳበቃ እዚህ ልግባ እል ነበር። የመጀመሪያ impression ኔ ይሄ ነበረ። ለካ ቤተ መንግስት ግቢ ውስጥም እንዲህ ያለ ቦታ ኖሯል፣ ሲኦል ገነት መሃል ነው እንዲህ ያለው እያልኩ ሁሉ እንዳስብ አድርጎኛል። ይሄ መቼስ በጭራሽ የሰው መኖሪያ አይመስልም። በየክፍሉ የተጠቀጠቀው ሰው ብዛት ራሱ ይሄ ቦታ ከመኖሪያነት ወደ መሰቃያነት ለመለወጡ ምንም ምስክር አያስፈልግሽም። አጥሩ የቆርቆሮ ነው። የውጭ በሩም የቆርቆሮ ነው። ውስጡ 3 የተለያየ ስፋት ያላቸው በተርታ ተያይዘው የሚታዩ ክፍሎች አሉት። የእነዚህ የሁሉም ደጃፍ ያው ግቢ ነው። አንድ ግቢ አለ፣ እንደዚህ ነው የምታዩ። በአጥር ግቢው አንድ ጥግ ላይ ለሽንት መሽኛ የሚያገለግል ትልቅ ጉድ በርሜል አለ። በአንደኛው ጥግ ደግሞ የውሃ ቧንቧ ይታያል። ከቧንቧው አጠገብ በአራት ቋሚዎች የተያዘ የቆርቆሮ ጣራ ያለው የዘብ ቤት አለ። ውስጡ ያለው የመመዝገቢያ ጠረጴዛና አግዳሚ ወንበር፣ አንድ ባህረ መዝገብ ነገር ከአንድ ሁለት ዘቦች ጋር ሁልጊዜ የሚታይ ስዕል ነው። በቃ ሁልጊዜ እነሱን ነው የምንጠብቀው። መዝገቡ ላይ እያዩ ስም ሲጠሩ ወይ ለምርመራ ነው ወይ ወደ ቦታ ሌላ ቦታ ሊቀይርሽ ነው፣ አለበለዚያ በአብዛኛው እንደሚሆነው ለሞት ነው። ከቆርቆሮ አጥር ግቢ ውስጥ ውጪ ደግሞ ዘወትር ጠዋትና ማታ ለሽንት በሚወጣበት ጊዜ አንድ ራቅ ያለ ሽንት ቤት ነው የምትሄጂው። እዚያ ሽንት ቤት ደጃፍ በሰልፍ ተቆሞ በተራ በተራ እዳሪ እስኪወጡ ድረስ ያንን ባዘቦቱ ቀን በመሰላል እንኳ በቀላሉ ለመሻገር የማይቻል የቤተ መንግስቱን ግዙፍ አጥር በአይን መር ብሎ ዘሎ ለመውጣት ይቻላል። አይን አይከለከልም በሚለው ነው እንግዲህ። ታዲያ በሩቅ የጠቅላይ ስታትስቲክስ ጽሕፈት ቤት ታያለሽ። ውጭው ዓለም ፒያሳ ምድር ላይ ከፍ ብሎ ቆሞ የእኛኑ መግባት መውጣትና የዕለት ዕለት ቁጥር የሚመዘግብ የሚመስል አሻግሮ የሚያይን ትላልቅ ሕንጻ ታያለሽ በአጥሩ ላይ። ከዚህ ሆነው ሳዩት ከተማ ውስጥ እዛ ውስጥ እያለሽ ቅራቅንቦ የመሰለሽ ተራ ተርታ የመሰለሽ ቤት ሁሉ ያምርሻል። የሚገርምሽ በጣም የሚገርመኝ sight ነው። እዛ ጋር አዎ ፊት በር ማለት ነው እንግዲህ።
ፊት በር።
ከዛ እሪ በከንቱ አለ፣ ወደ ታች ይታይሻል። እንግዲህ መሳል ትጀምሪያለሽ። አንድ ነገር ካየሽ በኋላ ጭንቅላትሽ መሳል ይጀምራል አይደለ? ሆሮስኮፕ አይጋ ነበረ እዛ ምናምን ታያለሽ።
ኤንሪኮ የት ጋር ነበረ?
መኮንን፣ አዎ ኤንሪኮ የት ጋር ነበረ? ያ ደግሞ መኮንን ኬክ ቤት አለ እዚህ እንትን የምትበሉበት እናንተ ባቅላባ እና አይንም ባያይ በልብ ማየት የሚቻልበት ቦታ ነበረ።
ባቅላባ።
እንግዲህ ይህንን ነገር ሳይ እኔ ዝም ብዬ ማስታወሻ ላይ መዘገቤ አልቀረም ነገሮችን። እዚህኛው ላይ ከጻፍኳቸው ማስታወሻዎች ዝም ብዬ አለፍ አለፍ እያልኩ አንዳንዶቹን እንትን አደርግልሻለሁ፣ ላስታውስሽ እሞክራለሁ። እንግዲህ ወንዱን፣ ሴቱን፣ ሕፃኑን፣ አዛውንቱን ሁሉ መሳል ትጀምሪያለሽ። ከዛ ደግሞ የምታውቂው ሰው ቢኖር ብለሽ ማሰብ ትጀምሪያለሽ። አዎ ከእንትና ጋር እኮ በዚህ በኩል ነበር የምንሄደው፣ ፍሎሪዳ ገብተን እኮ ቢራ የምንጠጣው እዚህ ጋር ነበረ፣ እንደዚህ እንደዚህ እያልሽ ማሰላሰል ትጀምሪያለሽ። ይሄ ሁሉ እንግዲህ ሽንት ቤት ተራ እየጠበቅሽ ነው። ምክንያቱም እድል ያለሽ ሰልፉ ረጅም ነው።
ረጅም ነው ሰልፉ።
በዛውም ደግሞ የምታየው ቦታ አለ። ከዚያ ወደ ሰፈርሽ ምናልባት ይወስድሻል። አካባቢሽ የሚያ ከሆነ በጣም ቁልጭ ብሎ ይታይሻል። ይሄ አሁን ህይወት የምትጽፈው አካባቢ በሙሉ እኔ እዛ እስር ቤት ሆኜ ይታየኝ ነበረ። የከፍተኛ የሚኖሩበትና የከፍተኛ ሁለት እነሱ ቦታዎች ከዚያኛው ላይ ሆነሽ ስታይ በጣም የሚገርም እንትን አላቸውና ቀለም እንኳን ለይተሽ ካየሽ ቦታዎቹ ፎቅ ይታይሻል።
ሁለት ገብረትንሳኤ ያለበት ፎቅ።
እነሱ ከዚያ ጋር ሆነው ይታያሉ። እና እንግዲህ ማስታወሻ ላይ እንዳሰፈሩት ለአንድ አፍታ በሐሳብ ቢሸፍቱና ቢፈቱ እንዲህ ሀገር መታየቱ እንዲህ ሀገር መወሳቱ ደሞ ጣሩ ለሱ ሲሉ መታሰሩ የሽንት ቤት ተራ ሲደርስ ወደ ዳሪ መገፍተሩ ያናድዳል፣ ያሳዝናል፣ ሂድ ሂድ ይላል። ሽንት ቤቱ ሊሾ ሲሚንቶ ነው። ፊት እንዲህ አልነበረም አሉ። ጉድጓዱ እንዲህ እርቃኑን እያለ ፍልጥ መሳይ ርብራብ እንጨት አገዳድሞ ተጸዳዱበት ስላሉ ያዳልጠኝና እገባለሁ እያለ በስጋት በጭንቀት ነበር አሉ ሰው ሁሉ የሚጸዳዳው። ግድግዳውም ቢሆን ጎድን ማገሩ የሚታይ የብርድ ወንፊት ነበር። ሆኖም ለጠባቂው ዘብ በጅቶታል። ሁሉ ነገር በግልጽ ይታየዋልና ሰው ያመልጣል ከሚለው ስጋቱ ነፃ ነው። ታዲያ አንድ ጥሩ ጉዳይ የነበረበት ጎበዝ ወዲህ ጉዳዩ እየከበደ ወዲያ ድብደባና ግርፉ እንደ ጉድ እየወረደ ኖሮም ላይኖር ሞት ወደሱ እየተራመደ መከራው ቢያይልበት ያን የፍልጥ እንጨት ርብራብ ገለል ገለል አድርጎ ቁልቁል ተወረወራሉ። ራሱን ገደለ፣ ከስቃይ አገለለ፣ ከዘቡም አመለጠ። መንግስትም ብዙ ኪሳራ ደረሰበት፣ ተቀደመ። ከዚያች ቀን ወዲህ በአጣዳፊ በመጣ ሁነኛ የሹም ትእዛዝ ሽንት ቤቷ ደህና ግድግዳ ተበጀላት፣ ምን የመሰለ የሲሚንቶ ሊሾ ወለል ተደረገላት። እሷም አለፈላት፣ አዳሜም ከስጋት ዳነ። ይህ አሁን የሆነው የመሻሻል ምልክት እንዲታይ የዚያን ጎበዝ መስዋዕትነት ጠየቀ። ሁሉ ነገር መስዋዕትነት ይሻ የለ። ያ ሽንት ቤት አበባ እንደመሰለ እስካሁን አለ። ገና ስንት ትውልድ ይሸኛል፣ ስንት ትውልድ ይቀበላል።
እዛ ነው የሞተው።
አዎ፣ እንትን ነው፣ ዝም ብለሽ ስታዩ ሰቀቀኑ ምናምኑ ይመጣብሻል። Story ውን ታውቂያለሽ እና እዚያው ቦታ ነው እንትን የምትዩ። ከዚያ በኋላ እንደው ሽንት ቤቱንም አጽዱት፣ ሊሾውንም እንትን አድርጉ መባሉ እየተለመደ እየተለመደ መጣ። እዚያም ሄደን ያው በቅጠል በምናምን ነው የምታጸዳጂው። ሌላ መጥረጊያ ነገር የለም፣ ምን የለም። በዛ ላይ አንዱ አንዱን ተሸክሞ ነው፣ በእግሩ መሄድ የማይችለው ሰው ያበጠው እንዳይፈነዳ የሚመግለው የሚቆስለው ምናምን ሁሉ እንዴት ሆኖ እንደሚጸዳዳ የዚያኛውን ዘመን ስታስቢው እንዴት ከባድ እንደነበረ መገመት ትችያለሽ። ሁለት ፍልጥ እንጨት ብቻ ነው እዛ ጋ ያለው። ሰውየው እግሩ መቆም አይችልም። እግሩ በሙሉ ቁስል ነው። እዚያ ቦታ እንኳን በትክክል ለመቆም normal ኡም ሰው ምንም ያልቆሰለ ሰው ይከብደዋል።
ከባድ ነው።
ይሄ ሰው ግን አሁን በእዝል ሄዶ እዛ ደርሶ መጸዳዳት አለበት እና ያ ሰው እንግዲህ በራሱ ጉዳይ፣ በራሱ እምነት ጥንካሬም በዩ፣ በራሱ ድብደባ ብዛትም በዩ መስዋዕትነቱን ከፍሎ እዛ ውስጥ ገባ ምለው ለዛ ነው። ማለት እሱ ባያረገው ኖሮ ስንት ትውልድ እንደገና እንዴት ይቸገር እንደነበር ምናምን ከማሰብ ነው። እንግዲህ እዚያው ማስታወሻ ላይ ቆርቆሮ አጥር ግቢ ውስጥ ካሉት ሶስት ክፍሎች የመጀመሪያዋና ትንሿ በወርዷም በቁመቷም የቻለችውን ያህል ብትንጠራራ 10 ሰው ከያዘች ከአፍ እስከ ገደፏ ጢም ብላለች የምትባል ናት። ቁመቷ ረጅም፣ ጎኗ ጠባብ በመሆኗም ብዙ ሰው የምትይዘው ነዋሪዎቹ ከራስጌያቸው በጭንቅላታቸው ግድግዳ ታከው ከግርጌያቸውም በውስጥ እግራቸው ግድግዳ ገፍተው የተኙ እንደሆነ ብቻ ነው። ያስተኛኘታቸው ስልት ጩቤ ስክ የሚባለው አይነት ነው። ለቦታ ቁጠባ ሲሉ በዘልማድ ሕግ በጀርባቸው ወይም በደረታቸው አይተኙም። በተቻለ አቅም በጎን በጎናቸው ንፋስ በማያስገባ ቅርበት ተጠጋግተው መተኛት አለባቸው። እንዲህ ከፊትም ከኋላም ከራስጌም ከግርጌም በግንብ ታጥረው እንደ ሰርዲን ተፋፍገው ላያቸው የቆርቆሮ ክዳን ባለው የግድግዳ ሳጥን ውስጥ በጥንቃቄ ተብቃቅተው የተሰገሰጉ ሰዎች ይመስላሉ። የብረት በሩ በላያቸው ላይ ሲዘጋ በሩ ላይ ያለችው መስኮት ብቻ መተንፈሻቸው ትሆናለች። ከበሩ ከወደ ላይኛው ወገን በአራት ማዕዘን ተቀዳ አለፍ አለፍ ብለው በቁመት በተበየዱት ቀጫጭን የብረት ዘንጎች የተማገረችው ይህች ትንሽ መስኮት ባትኖር ኖሮ ጭላንጭል ብርሃንም ወደ ክፍሉ ለመግባት ባልደፈረም ነበር። ሁለተኛው ክፍል 4 በ4 የሚሆን ስፋት ያለው ነው። ሦስተኛው ከሁለተኛውም ሰፋ ይላል። በየክፍሉ የሚመደበው ሰው ቁጥር ግን ግራ ያጋባል። ለጠባቧ ክፍል በርከት፣ ለሰፊው ክፍል አነስ ተደርጎ ይደለደላል። አንዳንዴ በመጨረሻ ትልቁ ክፍል አንድ ሰው ብቻ የሚቀመጥበት አጋጣሚ አለ፣ እንደ አስፈሪ አንበሳ ሲሆን። አንዳንዴ ደግሞ ትንሿ ክፍል ሴቶችን ብቻ ማስቀመጫ የምትሆንበት ጊዜም አለ። ይሄ ለምን ሆነ ብሎ መጠየቅ መቼም ጅልነት ነው። ለሁሉም ክፍሎች የጋራ የሆነ ነገር ቢኖር ሁሉም ጋር እግሩን ተገርፎ የማያነክስ ሰው አለመኖሩ ነው። አንዳንዴማ የተገራፊው ቁጥር እጅግ ሲበረክት ይሄ ቦታ ሁሉ ነገሩ የአካለ ስንኩላን ማረፊያና መናፈሻ ይመስላል። ከስንኩላኑ መሃል ሁለቱንም እግሮቹን ተጎድቶ በንፉቅቅ የሚሄድ አለ። እንደ ሰኞ ማክሰኞ ጨዋታ አይነት በአንድ እግሩ እየዘለለ የሚራመድ አለ። ጀርባው ሰንበር በሰንበር ሆኖ መተኛት ያልቻለም ይታየባቸዋል። በጣም ከልኩ ባለፈ ቅጥቀጣና ግርፊያ አንድ የእግር ጣት ሁለት የእግር ጣት ያጣና አካለ ጎደሎ የሆነም አለ። ሙሉ አካል ይዞ መግባቱን መዝግቦ የተረከበ ስለሌለ መጉደሉን የሚያቅለት የለም። ደግነቱ ሁሉም ነዋሪዎች የአንድ መከራ ገፈት ቀማሾች በመሆናቸው እርስ በርስ ተደጋግፈው ይተካከማሉ። ሻል ያለው የጠናበትን ያሻል። እብጠት ብቻ የሆነው እዥ ያመረቀዘበትን ጓደኛውን ጨክኖ ያፈርጥለታል። ትኩስ ግርፍ ከሆነም እንዳያብጥና እንዳይቆስል በጊዜ በነጠላ ጫማ እየጠበጠበም እየደበደበም ውስጥ እግሩ ተቆጥቶ ደም እንዳይቋጥር ይበትንለታል። እነዚህ አበሰኞች የዋዛ አይደሉም። እየተጋገዙ መከራን ያናድዱታል፣ ያበግኑታል። አልፎ አልፎ የተገረፈውና ያበጠው እግር በሽተኛ ሲበረክትና እርስ በርስ መተሻሸት መተካከሙ በጣም ሲበዛ የእግር ማምረቻ ፋብሪካ ይመስላል። የክፍሎቹ ወለሎች የብዙ መንገደኛ፣ የአያሌ ቁስለኛ የውስጥ እግር የደም አሻራ ያዩ፣ የመግል ዱካ ያተሙ፣ የበርካታ አበሰኞችን የጣር ድምፅ የሰሙ፣ የመከራ ዋይታ ያስተጋቡ፣ ከላይታች እንደ ሽበት የወረራቸውን የተባይ አይነት ያለማቋረጥ ሲያስተናግዱ የከረሙ፣ ሲያጋጥማቸውም ሬሳ ሲጎተትባቸው የቆዩ ይሁኑ እንጂ የመታጠብ ቀርቶ የመጠረግ ዕድላቸው መንማና በመሆኑ የሰው ልጅ በቁሙ ሲከረፋ፣ በሕይወት እያለ ሲገማ፣ ሲገለማ፣ ሲነትብ፣ ሲተላ የሚኖረው ጠረን ለመጪው ትውልድ እንዲቆይ ታስቦ እንደ ፍሊት ታሽጎ የሚቀመጥባቸው የቅርስ ሳጥኖች ይመስላሉ። እንግዲህ አንዳንድ part ላንብብልሽ ብዬ ነው። እኔም አንዳንዴ ስሜቴን ወደዛ ስወስደው እዚያው ውስጥ ገብቼ የማሰብ ያህል ነው የሚሰማኝ። ምክንያቱም አይጠፋም፣ ሰውም ይረሳል ይለዋል እንጂ አይጠፋም። እኔ እንደማስበው እንደውም ማስታወሻነቱን ከሌላ ነገር ጋር አያይዘሽ እያወራሹ ትኖሪያለሽ እስከ መጨረሻው፣ አንዴ ወይ ጽፈሽ እስከሚወጣልሽ ካልወጣልሽ በስተቀር። የድሮ ጓደኛ ስታገኚ የምታወሪው ሌላ ነገር የለም፣ እሱኑ ነው የምታወሪው። ስለዚህ ሁልጊዜ ስትገናኛኝ የሆነ እንትን ታደርጊያለሽ፣ recall ታደርጊዋለሽ። እና ትውልድ እንዴት ይማርበታል አላቅም። እንደ ደቡብ አፍሪካው አይነት Truth and Reconciliation የሌለበት ነገር ነው። እስረኛውም በቃ ስለሱ ነገር እንርሳ እንዳይል አንድ ጊዜ የሚለው ነገር አለው። ትዝ የሚልሽ አንድ ነገር ይመጣና አንድ ጊዜ ትያለሽ። በዚያ ላይ process አይቆምም። ትግልም የእስርም የምንም process ናቸው። መልካቸው ይለያያል እንጂ process ናቸው። እነዚህ process ባሉበት አገር አይቀርም። ምናልባት አገር ስትለውጪ ሌላ ስሜት ይሰማሽ እንደሆነ አላውቅም።
ምንድን ነው መሰለህ ደግሞ እኮ በአንድ በኩል ይሄ በእኛ አገር አልተለመደም። ስለሱ እያወራህ መነጋገር፣ በአደባባይ መወያየት፣ እንዲህ እንዲህ አይነቱ ነገር አልተደረገም።
ያው አልተደረገም። አዎ፣
አዎ፣ እንዳልከውም የዚህ የ Truth and Reconciliation ም ነገርም አልተደረገ።
reconciliation አዎ
ሕክምና በአጠቃላይ እውነቴን ነው የምልህ፣ አዎ መንፈስን ማከም እኮ ነው በአንድ በኩል።
አልተደረገም። እውነት ነው፣ እውነት ነው፣ ልክ ነው።
ስለዚህ እሱም ባልተደረገበት መንገድ ሰዎች እንደዚህ ያንን ስሜት ይዘውት ቢቆዩ ምንም የሚገርም ነገር አይደለም።
አይደለም። አዎ
እና ያን ያን ማድረግ ያስፈልግ ነበረ።
አዎ።
እንግዲህ አንድ chapter እየተዘጋ ወደ ሌላው ጋር በምትሄድበት ጊዜ እንዳልከው ተከታታይ ነው ለውጥም።
ከዛኛው ይሄንን እማራለሁ፣ ይሄን አሻሽላለሁ ብትዩ መኖር አለበት።
አዎ እንዴ በጣም በጣም
እሱ process ባልተካሄደበት ጊዜ ጸጋዬ ነገር በሆድ ማመቅ ለትውልድ መርዝ መጥመቅ የሚለው ነገር አለ። ሁሉም ሰው በሆዱ የያዘው ነገር ይኖራል፣ አየሽ፣ እና ጊዜ ሲያጋጥመው ለበቀልም እንዲነሳሳ ሊያደርገው ይችላል። ራሱም አይድንም፣ ለራሱም ጭምር የመበርገግ ስሜት። እኔ አሜሪካን ሀገር ያለ በጣም ኃይለኛ trauma የነበረው አንድ ወዳጃችን እስካሁን ድረስ ይደነብራል። እኔ እዛ ሀገር ሄጄ ስደውልለት ምን ነው በደህና ይላል። በጣም ነው የሚደነግጠው። ማለት ይሄ ምን ማለት ነው? ሳይታከም ሄዷል። መዳኑ አልበጀውም። ሌሎች ብዙዎች ሞተዋል፣ እሱ ተርፏል። እኛ እንኳ እዚሁ ያለነው እርስ በርስ ተነጋግረን የተወሰነ ደረጃ ወጥቶልን ሊሆን ይችላል። እሱ ግን ሸሽቶ ነው የሄደው፣ ሀገሩን ጥሎ ነው የሄደው። ወዲያው እንደተፈታ ሄደ። በቃ ሄዶ አሁንም እዛው ድንጋጤ shock ውስጥ ነው ያለው። እና ይሄ አሁን መነጋገር ቢኖር፣ አሁን even ጽሁፎቹ ቢሆኑ መጽሐፎቹ በየጊዜው ሁሉም ሰው ሊያነባቸው የሚችልና የታዩ የተሰሙ ናቸው። ከዛ የተሻለ ህይወት መፈጠር አለበት እያለ ትውልድ እያደገበት ከመጣ አሪፍ ይሆናል ብዬ ገምታለሁ። አሁን እሱ ካልሆነ ግን እዚህ ጋር የሰፈሩት ነገሮች በሙሉ ትልቅ እንትን አላቸው፣ እያንዳንዳ ሸክም አላቸው።
ሸክም አላቸው። አእምሮ ላይ ሸክም አለ። ደግሞ እንግዲህ ይሄ ነገር 40 ዓመቱ እንዳልከው በተፈጸመው በደል ተጠያቂ የነበሩ ሰዎች በፍርድ ውሳኔ አግኝተው እንግዲህ chapter
ውሳኔ አግኝተው everything is over የምትይው፣ chapter ኡ ተዘግቷል፣ ምዕራፉ ተዘግቷል የምትይበት ነገር
ላይ ደርሰን ይሆናል። ግን በዚህኛው መንገድ ግን አላየነውም።
አላየነውም።
አዎ በዚህ
ምክንያቱም ውስጡ ያለው ቁስል ብዙ ነዋ። እምልሽ ለምን የሰው ልጅ እንዲህ ያለ አሰቃቂ ድርጊት ሊፈጽም ይችላል? ለምን የዛ አይነት መተጋገል፣ የዛ አይነት በደም መፈራረድ ተፈጠረ የሚሉትን ነገሮች እኮ የሚያስታምምልሽ ውይይት ቢያወጣው ነበር። እነዚያን ነገሮች ብታወጪ ነበር።
የዛሬው የጨዋታ እንግዳ ዝግጅት የተወዳጁ ገጣሚና ተርጓሚ የነቢይ መኮንን ማስታወሻ ነው። ከገጣሚና ተርጓሚ ነቢይ መኮንን ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። እንደ ሁልጊዜውም አብራችሁን ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስተኞች ነን። ሸገር 102.1 የእናንተ ሬዲዮ።